አናናስ በኢትዮጵያና በመላው ዓለም የሚገኝ ሰብል ነው። የተለያዩ መረጃዎች የአናናስ ሰብል መነሻው በደቡብ አሜሪካ ብራዚል፣ ፓራጓይ እና አርጀንቲናን በሚከፍለው ፓራና ፓራጓይ ወንዝ ዳርቻ እንደተገኘና ወደ ሌሎች ሀገራቶች እንደተሰራጨ ይጠቁማሉ። የአርኪኦሎጂካል ማስረጃዎች እንደሚጠቁሙት ከ1200 እስከ 800 BC በፔሩ ከዚያም ወደ ሜክሲኮ እንደተስፋፋና በጥንት ዘመን የስልጣኔ መናገሻ በነበሩት በማያና በአዝቴክ አካባቢዎች ይመረት እንደነበረ ይነገራል። እንደ ዓለም አቀፍ የእርሻና የምግብ ድርጅት የ2016 ዓ.ም መረጃ ኢንዶኔዥያ የዓለማችን ቁጥር አንድ የአናናስ አምራች ሀገር ስትሆን ፊሊፒንስ፣ ኮስታሪካ፣ ቻይና እና ብራዚል ከሁለተኛ እስከ አምስተኛ ደረጃ ያለውን ይይዛሉ። ናይጄሪያ በአፍሪካ ቀዳሚ የአናናስ አምራች ሀገር ናት። ኢትዮጵያ ለአናናስ ሰብል ምቹ የሆኑ አካባቢዎች ቢኖሯትም ከዘርፉ ከሚገኘው ትሩፋት ግን ተጠቃሚ እንዳልሆነች ይጠቆማል። በኢትዮጵያ ግብርና ምርምር ኢንስቲትዩት ከሚገኙ 22 የምርምር ማዕከላት አንዱ የሆነው የጅማ ግብርና ምርምር ማዕከል በአናናስ ሰብል ላይ የተለያዩ ምርምሮችን እየሰራ ይገኛል። ከዚህም መካከል በአናናስ እርሻ ለሚሰማሩ ባለሀብቶችና አርሶ አደሮች በእጽዋት ባዮቴክኖሎጂ ምርምር ክፍል የ tissue culture ዘዴን በመጠቀም የአናናስ ችግኞችን በማባዛት እያሰራጨ ይገኛል። የጅማ ግብርና ምርምር ማዕከል እስከ አሁን በአናናስ ምርምር ምን ምን ስራዎችን እንደሰራ፣ የአናናስ ችግኝ እንዴት እንደሚባዛ፣ በአናናስ እርሻ ላይ ለመሰማራት የሚፈልጉ ባለድርሻ አካላት ከጅማ ግብርና ምርምር ማዕከል ምን ምን ነገሮችን ማግኘት እንደሚችሉ በጅማ ግብርና ምርምር ማዕከል የእጽዋት ባዮቴክኖሎጂ ተመራማሪ ከሆኑት ከአቶ በሪሁን መንገስ ጋር ቆይታ እናደርጋለን።
እንግዲህ ጅማ ግብርና ምርምር ማዕከል በዋናነት እዚህ በአናናስ ዙሪያ ላይ የሰራቸው ስራዎች አንደኛ ዝርያዎችን የማላመድ ስራ ነው። ከዚህ የማላመድ ስራ ደግሞ ሁለት ዝርያዎች በጥሩ ሁኔታ ተላምዶ ምርትና ምርታማነታቸው፣ ጥራታቸው እና በሽታ መቋቋማቸውን ታይቶ ሁለት ዝርያዎች ተለቀዋል። ከነዛ የተለቀቁ ዝርያዎች ደግሞ በዋናነት ሙስተያኒና ጂጂ ይባላሉ። ጅማ ግብርና ምርምር ማዕከል የተለያዩ ፓኬጆች እና የምርምር ስራዎች ሰርተዋል። የብዜት ስራውም የመስራት ስራ ሰርተዋል። የዚህኛው በዋናነት በሁለት መንገድ ነው ይባዛል ብሎ ለቀቀው። አንደኛ በተለምዶ በ sucker እና በ crown እና በ slip ይባዛሉ። ሁለተኛ ደግሞ በ tissue culture ዘዴ ይባዛሉ። Tissue culture ስንል crown ወይም sucker ወይ ደግሞ ትንሽ እንቡጥ አናናስ ወስደን እሷን የማጽዳት ስራና የማባዛት ስራ እንሰራለን። ይሄ ማለት ደግሞ in vitro tissue culture ሲባል በብርጭቆ ውስጥ ችግኞችን ማባዛት ማለት ነው። እንደምታዩት ይህንን ችግኝ የብዜት ስራ ነው ያለው። ከዛ በኋላ ከብዜት በኋላ ደግሞ የስር ማውጣትና የቁመት ማሳደግ እንሰራለን። ይህንን ስር አውጥተዋል፣ ቁመት አድገዋል። ከዛ ቀጥሎ የማላመድ ስራ እንሰራለን። ማላመድ የሚባለው ደግሞ እዚህ ላይ የሚታየው፣ በ tray ላይ የሚታየው በሙሉ እነዚህ የመጀመሪያ የማላመድ ስራ ሰርተናል። ከዛ ቀጥሎ በዋናነት የሚሰራው ደግሞ በ poly ወይ ደግሞ በ pot ላይ አሳድገን ወደ ተጠቃሚ ለማድረስ ጥረት አድርገናል። በ conventional የተባለው ደግሞ በ crown እና በ slip ተባዝቶ እንግዲህ ወደ አርሶ አደር ይሄዳሉ። አርሶ አደር ላይ ደግሞ እሱን አላምዶ ከጸደቀ በኋላ ሁሉም ማዳበሪያና mulching ተጠቅሞ፣ ጉዝጓዝ፣ የሳር ጉዝጓዝ ተጠቅሞ በዚህ የማምረት ስራ ይሰራል። እሺ፣ እነዚህ አናናሶች እንግዲህ ጅማ ግብርና ምርምር ማዕከል ስለቃቸው፣ እንደ ዝርያ አድርጎ ስለቃቸው ያላቸው የሙቀት መቋቋም ባህሪ ከ20 እስከ 30 ዲግሪ ሴንቲግሬድ መቋቋም እንደሚችሉ፣ ሁለተኛ ደግሞ የአፈር ቆምጣጣነት ወይ ደግሞ acid soil የምንለው ከ4.5 እስከ 6.5 መቋቋም እንደሚችሉ፣ ከዛ ቀጥሎ ደግሞ ምን አይነት አፈር አመቺ እንደሆነ ደግሞ ይሄ አሸዋ ያለው የ top soil ወይ ደግሞ የለም አፈር መሆን ይችላል። የዚህ አገላለጽ ደግሞ ምናልባት የ sand lime soil በጣም አመቺ ነው። ሌላ በአናናስ መተከል የሌለበት ምናልባት bottom land ወይ ደግሞ ረግረጋማ ላይ መተከል የለበትም። እዚህኛው ላይ ምናልባት ከ30 እስከ 45 ዲግሪ slope ባለበት ቢተከል በጣም የተሻለ ነው። ከዛ ይሄ ውሃ እንዳያቁር drainage መሰራት፣ ditch መሰራት አለበት። ከነዚህ የተለያዩ በሽታዎች አናናስ ላይ እንደሚያጠቁ ይታወቃል። በዋናነት የዚህ የዚህ heart rot የሚባል ወይ ደግሞ ከላይ ላይ አናናሷ ላይ ገብቶ የሚያበስብስ ወይ ደግሞ ሁለተኛ ደግሞ በስሩ ገብቶ root ስሩን የሚበላ ወይ ደግሞ ስር አበስባሽ በሽታ፣ ከዛ ደግሞ ፍሬ አበስባሽ በሽታዎች አሉ። እነዚህ በሽታዎች ደግሞ በተለያዩ ፋንገስ እና ባክቴሪያ የሚመጡ ናቸው። በነፍሳት ደግሞ የሚመጡ ተባይ የሚባሉት ደግሞ የሚመጡ እንደ mealybug፣ እንደ scale insect የሚባሉ አሉ። እነዚህ ደግሞ በዋናነት አንዱ mealybug የሚባለው ቫይረስን ከአንዱን ወደ አንዱን ያስተላልፋል። ሁለተኛ ደግሞ ቅጠሉን ምናምን እያጠወለገ ይሄዳል ማለት ነው። ለእነዚህ ሁኔታዎችን በዋናነት መቋቋም እንዴት መቆጣጠር አለብን የሚለው integrated pest management ወይ ደግሞ የተቀናጀ የበሽታዎች እና የተለያዩ ተባዮችን የመቆጣጠር ዘዴዎች አሉ። አንደኛ ይሄ እንትኑ የአርሶ አደር ወይ ደግሞ የተለምዶ አሰራር የምንለው ነው። የ mulching፣ የ drainage ማውጣት፣ እንደገና የውሃ ሁኔታው እንዳያቆር ማድረግ በማድረግ ነው። ሁለተኛ ደግሞ biological control ወይ ደግሞ እርስ በርሱ control እንዲያደርገው ወይ ደግሞ እንዲቆጣጠረው ሌሎች አመቺ ነገሮችን እነዛ ነፍሳቶችን የሚበሉት መጠቀም ነው። ሶስተኛ ደግሞ ኬሚካሎችን በመጠቀም የመጨረሻው ኬሚካል መጠቀም ነው። ኬሚካል ብዙም አይመከርም፣ ነገር ግን የመጨረሻው ላይ ከሆነ ኬሚካልን በመጠቀም መቆጣጠር እንችላለን። እሺ፣ እንግዲህ የሚቀጥለው እኛ ሁሌ የምንሰራ ምርምር እንደ ምርምር ተቋም የሚሰራው ለአርሶ አደርና ለተለያዩ small holder ም የሆኑ stakeholder ኦችን ስራዎች ይሰራል። በዋናነት እነዚህ አሁን ባለድርሻ አካላቶችን እኛ አምርተን ለባለድርሻ አካል ነው የምንሰጠው። ባለድርሻ አካላት ደግሞ በዋናነት ምንድነው ሁሉም የፓኬጆችን ተጠቅሞ የምንለውን በምርምር የወጣ ስራ በሙሉ መሬት ላይ አተግብሮ የነዚህ አናናሶችን አምርቶ በሙሉ አቅማቸው ወደ ገበያ ማውጣት ነው። ገበያ ላይ ደግሞ ባለው ሁኔታ እንግዲህ ገበያ በጣም ጥሩ ምርትና ምርታማነት ካለ ገበያ ላይ ትስስር ያስፈልጋል። የነዚህ የገበያ ትስስር ደግሞ ለሀገር ውስጥ እንደገና ደግሞ processing ተደርጎ ወደ ውጭ የሚላክበትን እና የገቢ ምንጭ ማድረግ ይቻላል። ይሄን ስራ እንግዲህ በ cluster ነው መሰራት ያለበት። በአርሶ አደር በቁጣቁጥ ከሆነ በጣም አስቸጋሪ ነው። ግን እንደነ ሆራይዘን ፕላንቴሽን የሚባሉ ጎጀብ ላይ ለሚያመርቱት አናናስ ከፍተኛ የሆነ ምርትና ምርታማነት አላቸው። ይሄን ደግሞ በቁጥጥርና በጥራት ከሰራ ነው ወደ export standard ላይ መሄድ የሚችል ፍራፍሬ ነው። ስለዚህ በዚህ ፍራፍሬ ደግሞ የገበያ ትስስር የሚባለውን እንግዲህ በመንግስትም በፖሊሲም ጥናትም ተደግፎ በዋናነት ወደ ውጭ ልከን እንደገና ለሀገር ውስጥን consumption አድርገን የአመጋገብ ስርዓታችን የተስተካከለ እንዲሆን መንግስት ወሳኝ ሚና አለው ማለት ነው። ጅማ ግብርና ምርምር ማዕከል በዋናነት እንዳልኩትም ለተለያዩ ባለድርሻ አካሎችን አባዝቶ መስጠት ፍላጎት አለው። ይሄን ፍላጎት ደግሞ ሕግና ደንቡ ተከትሎ በደብዳቤም ይሁን በተለያዩ መገናኛ ብዙኃንም ጥያቄ አቅርቦ ለአርሶ አደርም ሆነ ለባለሀብትም፣ ለትናንሽ አርሶ አደር ሆነ ለባለሀብት ትላልቅ ባለሀብቶችን commercial farming የምንላቸው ይሄንን እንደምታዩት በሙሉ ለነሱ የተመረተ ነው። እንግዲህ ይሄንን በዋናነት እኛ የምናባዛው እኛ ብቻችን ሳይሆን የጅማ ግብርና ምርምር ማዕከል ግብርና ባዮቴክኖሎጂ ክፍል በዋናነት የ tissue culture ወይ ደግሞ በብርጭቆ በማባዛት ለተጠቃሚዎች ያደርሳል። ሁለተኛ ደግሞ ወደ commercial ላቦራቶሪዎችን ማስፋፋት ችለናል። ይሄም ደግሞ ደሴ tissue culture እና መቀሌ tissue culture በዋናነት ይሄንን in millions ማባዛት የሚችሉ ነው በዚህ መልክ። ስለዚህ የገበያ እጥረትና እንትኑን እንዳይኖረው እኛን መረጃ በመጠየቅ እንደገና ደግሞ በአርሶ አደር ላይ ያሉ ትናንሾች እነሱ በግንጣይ አድርገን ሁሉም ተመሳሳይ ስለሆነ አባዝቶ ይሄንን ነገር መትከል እና በስፋት በ cluster መስራት እንደሚቻል ለመጠቆምና ለማስገንዘብ እፈልጋለሁ። ሌላው በተጨማሪ እንደነዚህ እንትኖቹን እንዴት ነው ማግኘት የሚቻለው የሚባለው፣ አንደኛ በዋጋም ሊሆን ይችላል። ለአርሶ አደርም በድጋፍና እንትኖችን እናደርጋለን። ዋጋው በዚህ ሁኔታ ላይ መተንበይ አይቻልም። የገበያ ሁኔታ በጣም ተለዋዋጭ ስለሆነ አሁን ያለው ሁኔታ ይሄን ይመስላል።